እንዴት ናችሁ? ውድ የቻናል ቤተሰቦች፣ ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን አብረን የምናየው እግዚአብሔር ለምን የአገልጋዮቹን ስም ይለውጣል ወይም ይቀይራል የሚለውን ነው። እንግዲህ ሁላችን እንደምናውቀው በብሉይ ኪዳንም በአዲስ ኪዳንም እግዚአብሔር የአገልጋዮቹን specially ደግሞ ለእርሱ በጣም ቅርብ የሆኑትን አገልጋዮቹን ስማቸውን ሲለውጥ ሲተካ እናያለን። እና እግዚአብሔር ቢፈቅድ በዛሬው ቪዲዮአችን አብረን የምናየው እግዚአብሔር ለምን የአገልጋዮቹን ስም ይለውጣል የሚለውንና የነማንንስ ስም ለውጧል የሚለውን በአጭር ደቂቃ አብረን እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ ተመሳሳይ ቪዲዮ ሲለቀቅ እንዲደርሳችሁ የደውል ምልክቷን መጫናችሁን አይርሱ። እንግዲህ እግዚአብሔር ለምን የአገልጋዮቹን ስም ይቀይራል የሚለውን ሀሳብ ከማየታችን በፊት በመጽሐፍ ቅዱስ ውስጥ ያለውን የስም አሰያየም tradition ን በጥቂቱ እንመልከት። እንግዲህ መጽሐፍ ቅዱስ የተጻፈበት culture የዕብራይስጥ culture ስለሆነ የመጽሐፍ ቅዱስ ውስጥ ያሉት ታሪኮችም ስናይ የዕብራይስጥ culture ነው። እና ለምሳሌ ያክል የዚህ ቻናል ስም ራሱ ያቤጽ ማለት በጣር በጭንቅ የተወለደ ማለት ነው። ያቤጽን የወለደችው እናቱ መጽሐፍ ቅዱስ ላይ ያለ፣ ከስር አስቀምጥላችኋለሁ ጥቅሱን። እናቱ በጣም በጣር በጣም በጭንቅ ስለወለደችው በጭንቅ ወልጃለሁና ያቤጽ ይባላል አለችው። ያቤጽ ማለት በጭንቅ የተወለደ ማለት ነው። እንደዚህ አይነት ምክንያታዊ የሆነ የአሰያየም ዘይቤ አላቸው። ሌላው ደግሞ ያዕቆብን ማየት እንችላለን። ያዕቆብ ተረከስን ይዞ የወጣ ነው። ያዕቆብ እንደምናውቀው እንግዲህ የታላቅ ወንድሙን የኤሳውን ተረከስ ይዞ የወጣ ስለሆነ ተረከስ ይዞ የሚወጣ ማለት ያዕቆብ ማለት ነው። እንደዚህ አይነት የምክንያታዊ ወይም ክስተታዊ የሆነ የአሰያየም ዘይቤ ያላቸው ዕብራይስጦች። ከዛ በመነሳት ይህንን ሀሳብ ለምን ደግሞ እግዚአብሔር በእንደዚህ አይነት የአሰያየም tradition የተሰየሙትን ስሞች ለምን ይቀይራል የሚለውን አብረን እናያለን። የመጀመሪያው point ኣችን እግዚአብሔር ለምን የአገልጋዮቹን ስም ይቀይራል? ዋነኛው ስም ማለት መገለጫ፣ መታወቂያ፣ ማንነት ማለት ነው። ማንነትን የሚገልጽ ስም ነው። አሁን ለምሳሌ እገሌ ብዬ አንድ ሰው ብጠራ ያንን ሰው የምታውቁበት የሆነ የራሱ የሆነ ባህሪ ያለው የተለየ ነገር አለው። በስሙ ነው condition የምናደርገው። ታዲያ እግዚአብሔር ደግሞ አገልጋዮቹ ስማቸውና ተግባራቸው fit አንድ ላይ fit እንዲያደርግ ይፈልጋል። እናውቃለን፣ በእኛም አካባቢ ስማቸው በጣም እጅግ መልካም ሆኖ ተግባራቸው ደግሞ መጥፎ የሚሆኑ ሰዎች አሉ። በቃ ስማችንና ተግባራችን ምግባራችን fit የማያደርግበት ጊዜ አለ። ታዲያ እግዚአብሔር ደግሞ አገልጋዮቹ የተለዩ፣ የተመረጡ፣ የተቀደሱ ስለሆኑ የአገልጋዮቹን ስሞች ከተልኳቸው ጋር ተመሳሳይነት እንዲኖረው ይፈልጋል። ዝምድና እንዲኖረው ይፈልጋል። እና እግዚአብሔር የአገልጋዮቹን ስም የሚቀይርበት ሁለት ዋነኛ ምክንያት አለው። የመጀመሪያው ቀድሞ የወጣው ስም ለአገልግሎታቸው ለተልኳቸው ብቁ ወይም በደንብ የማይገልጽ ሲሆን፣ fit የማያደርግ ሲሆን እግዚአብሔር ስምን ይለውጣል። ሁለተኛው ምክንያት ደግሞ የእግዚአብሔርን የመለወጥ ኃይል ምሳሌ ሆኖ ያገለግላል። አንድ ሰው ተለወጠ ሲባል በምግባሩ ሊሆን ይችላል፣ በስምም ሊሆን ይችላል። እና እግዚአብሔር ለምግባሩ መለወጥ ስምን ደግሞ እንደ ማሳያ ይጠቀማል። እንደ identity፣ እንደ መጠሪያ፣ እንደ መታወቂያ ስምን ስለሚጠቀም የዚያን ሰውዬ ለውጥ በስሙም ደግሞ ለማሳየት ይፈልጋል ማለት ነው። እግዚአብሔር እንዲህ ስማችንና ተልኳችን፣ ምግባራችን፣ ማንነታችን እንዲዛመድ ስለሚፈልግ የአገልጋዮቹን ስም መጀመሪያ ከነበራቸው ሌላ ለየት ያለ ከአገልግሎታቸው ጋር ከማንነታቸው ጋር አዲስ በእግዚአብሔር ካገኙት ማንነት ጋር የተዛመደ ስም እንዲኖራቸው ስለሚፈልግ ስማቸውን ይቀየራል እንዲህ እያደረገ። ሁለተኛው ደግሞ የነማንን የየቶቹን የአገልጋዮቹን ስም ቀይረዋል የሚለውን እናያለን። በመጀመሪያ እንግዲህ የሁሉም አባት የሆነው አበ ኩሉ አበ ብዙሃን የተባለው የአብርሃም ስም ተለውጧል። በመጀመሪያ አብራም ነበረ። ሀ የምትለዋ ስም ፊደል በውስጥ አልነበረችም እና እግዚአብሔር ሲለውጥ አብራምን ወደ አብርሃም ለወጠው። እንግዲህ ለእኛ ምንም ላይመስለን ይችላል እንግዲህ በመሀል ያለችው አንድ ፊደል፣ ነገር ግን የዕብራይስጥ ልሂቃን መተርጉማን እንዲህ ይሉናል። በመሀል አብርሃም በምትለዋ መሀል የገባችው የሀ ድምፀት ያላት ፊደል ሄ የምትለዋ ከዕብራይስጥ ከ22ቱ አሌፍ ቤት መሀል አምስተኛ ላይ የምትገኘዋ የሄ ፊደል ነች መሀል የገባችው። እና እቺ ሄ የምትለዋ ፊደል represent የምታደርገው ህይወትን ነው።
እና እግዚአብሔር እዛች ጋር አብርሃምን አብርሃም ብሎ የለወጠበት ምክንያት አብርሃም ከመጀመሪያ ሕይወቱ አዲስ ሕይወትን በእግዚአብሔር ስላገኘ፣ እግዚአብሔር እንግዲህ ያቺን ፊደል ጨምሮ የአብርሃምን ስም መቀየሩ መጀመሪያ ከነበረው ሕይወት የተሻለ የበለጠ በእግዚአብሔር የታመነ ሕይወትን ከአብርሃም ከእግዚአብሔር አግኝቷል ሲል እንዲህ ይሄን ፊደል ጨምሮበት አብርሃም የሚለውን ወደ አብርሃም ቀይሮ እናየዋለን። በሁለተኛ ደረጃ ላይ ስሙ የተለወጠው የእግዚአብሔር አገልጋይ የሆነው የ12ቱ ነገደ እስራኤል አባት የያዕቆብ ነው። ያዕቆብ የ12ቱ ነገደ እስራኤል አባት ሲሆን ስሙም ከያዕቆብ ወደ እስራኤል ተቀይሯል። እና ያዕቆብ ማለት ቅድም እንዳልኩት ያዕቆብ ማለት ተረከስን ይዞ የሚወጣ ማለት ነው። እና ያዕቆብ ደግሞ የ12ቱ ነገደ እስራኤል አባት ነውና ለአገልግሎቱ ለተልእኮ ፊት አያደርግም ያዕቆብ የሚለው ስም። ታዲያ እግዚአብሔር እስራኤል ብሎ ሰየመው። እስራኤል ማለት እግዚአብሔርን የሚያውቅ ሕዝብ፣ እግዚአብሔርን ማየት የሚችል ሕዝብ ይላል ትርጓሜው። እና ያዕቆብ አንድ ሰው ሆኖ ነገር ግን የ12ቱ ነገደ እስራኤል አባት ስለሆነ የሕዝብ ስም ተጠቅልሎ ለሱ ተሰጥቶታል። እስራኤል ማለት እግዚአብሔርን ማየት የሚችል ሕዝብ። ብዙ ሕዝቦች ነበሩ፣ አሕዛብ ነበሩ። ነገር ግን እግዚአብሔርን ያላዩ ስለሆኑ፣ እግዚአብሔርን ያላወቁ ስለሆኑ እነዚህን ሰዎች እግዚአብሔር ለይቶ እስራኤል ብሎ ጠራቸው። የ12ቱ ነገደ እስራኤል አባት የሆነው ያዕቆብ ስሙ ከያዕቆብ ወደ እስራኤል ተለወጠ። የተለወጠበት ምክንያትም እንግዲህ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ አጎቱ ወደ ላባ በሸሸ ጊዜ ድንጋይ ላይ ተንተርሶ ህልምን አይቶ ነበረ። ህልሙም ከሰማይ እስከ ምድር የተተከለ መሰላል እንደነበረና በመሰላሉ ላይም ቅዱሳን መላእክት ሲወጡና ሲወርዱባት አይቶ በላይ በመሰላሉ ጫፍ ላይም የንጉስ ዙፋንን እንዳየ በመጽሐፍ ቅዱስ ላይ ተጽፏል። ያዕቆብ በዛች ጠጠር ላይ ተንተርሶ የሰማያዊውን ህልም አየ። የወደፊቱን የአዲስ ኪዳኑን ምሳሌ የሆነውን ህልም ስላየ እግዚአብሔርን አየ። እግዚአብሔርን ማየት የሚችል ህዝብን ደግሞ ስለሚወልድ 12ቱ ነገደ እስራኤል አባታቸው ስለሆነ ደግሞ እግዚአብሔርን የሚያይ እግዚአብሔርን ማየት የሚችል ህዝብ ሲል እግዚአብሔር ያዕቆብ የሚለውን ስም ወደ እስራኤል ለውጦ እናየዋለን ማለት ነው። እንግዲህ እነዚህ ሁለቱ የጠቀስኳቸው ምሳሌዎች ከብሉይ ኪዳን የተጠቀሱ ናቸው። አሁን ደግሞ ከአዲስ ኪዳን እናያለን። በአዲስ ኪዳን በመጀመሪያ ስሙ የተለወጠው የስምዖን ጴጥሮስ ነው። ስምዖን ነበረ፣ ወደ ጴጥሮስ ነው የተለወጠው። ስምዖን ማለት እግዚአብሔር ሰማኝ ሰማኝ የሚለውን ትርጉም ሲይዝ፣ ጴጥሮስ ማለት ደግሞ በግሪክኛ ፔትሮስ አለት ወይም ድንጋይ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ 16:16 ላይ ሐዋርያቱን እኔ ማን ነኝ ብሎ ይጠይቃቸዋል። ሐዋርያቱም አንተ ነቢይ ነህ፣ ምን አለ፣ ብዙ ምልከታዎችን ስለሱ ተናገሩ። 12ቱ ሐዋርያት መካከል ስምዖን ግን አንተ ሕያው የእግዚአብሔር ልጅ ነህ ብሎ ትክክለኛውን የኢየሱስ ክርስቶስን ማንነት ተናገረ። ኢየሱስ ክርስቶስም እጅግ በጣም ተደስቶበት ይህንን ስጋና ደም አልገለጠልም የሰማይ አባቴ ገለጠልህ ብሎ አክብሮ ስሙንም ከስምዖን ወደ ጴጥሮስ ሲቀይር እናያለን። አንተ አለት ነህ፣ በአንተ አለትነት ላይም ቤተ ክርስቲያኔን እሰራታለሁ ብሎ የጴጥሮስን ስም ከስምዖን ወደ ጴጥሮስ ሲለውጥ እናያለን። እና እግዚአብሔር ስምን ሲለውጥ በመጀመሪያ እንዳየነው ከአገልግሎታችን ጋር ፊት የሚያደርግ ከአዲሱ ማንነታችን ጋር ዝምድና ያለው ስም እንዲኖረን ስለሚፈልግ ስማችን ይለውጣል ብለናል። ስምዖን ስሙም ወደ ጴጥሮስ ተቀይሯል። ከአገልግሎቱ ጋር ፊት የሚያደርግ ለአገልግሎቱ ምሳሌ የሚሆን ስም ስለሆነ ቀይሮታል። ሌላኛው ስሙ የተቀየረለት አገልጋይ ደግሞ የእግዚአብሔር ሐዋርያ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ በመጀመሪያ ስሙ ሳውል ይባላል። ሳውል ማለት ከእግዚአብሔር የተለመነ ማለት ነው። ሳውል እንግዲህ የአይሁድ እምነት ተከታይ ነበረ። በብሉይ ኪዳን ለተገለጸው አምላክም በጣም ቀናኢ ስለነበረ የኢየሱስ ክርስቶስን ሐዋርያት የሚያሳድድ ሰው ነበረ። ነገር ግን በደማስቆ ኢየሱስ ክርስቶስ ከተገለጠለት በኋላ ግን ስሙ ወደ ጳውሎስ ተቀይሯል። ጳውሎስ ማለት ደግሞ በቤተክርስቲያናችን ትርጓሜ ብርሃን፣ መዶሻ የሚለውን ስያሜ ይወስዳል። ሌላው እግዚአብሔር ስምን ሲሰይም ሌሎች ሰዎች ከሚሰይሙት ስያሜ እንዴት ይለያል የሚለውን የመጨረሻ point አንስቼ እንጨርሳለን ቪዲዮን። እግዚአብሔር ስምን ሲለውጥ እግዚአብሔር ሁሉን አዋቂ ስለሆነ ወደፊት የምንሆነውም ጭምር ነው በስሙ ውስጥ የሚነግረን። ነገር ግን እኛ ሰዎች ስምን ስንሰይም ብዙውን ጊዜ ካደግን በኋላ ወይ ከስማችን ተቃራኒ ይሆናል። እንደው እግዚአብሔር ሲፈቅድ ደግሞ ከስማችን ጋር ደግሞ ተመሳሳይ የሆነ ግብር ሲኖረን ማንነት ሲኖረን እናያለን። ነገር ግን እግዚአብሔር ስምን ሲሰይም የወደፊቱንም አገልግሎታችን የወደፊት ሕይወታችንም ታሳቢ በማድረግ ስለሆነ እግዚአብሔር የለወጣቸው ሰዎች መጨረሻቸውንም ብናይ ከስማቸው ጋር ተመሳሳይ የሆነ ማንነት ሲኖራቸው እናያለን። እግዚአብሔር እንግዲህ በእነዚህ ዋና ዋና ምክንያቶች የአገልጋዮቹን ስም ይለውጣል። በዛሬው ቪዲዮ እጅግ ብዙ እንደተማራችሁ ተስፋ አለኝ። በድጋሜ እዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ሰላም፣ እግዚአብሔር ከኛ ጋር ይሁን።